ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን።
ድሮኖቹ ቁጥጥር ከማድረግ በተጨማሪ እርምጃ መውሰድ ይችላሉ ተባለ። የከተማን የጸጥታ ሁኔታና የትራፊክ ፍሰት ለመቆጣጠር ይሰማራሉ የተባሉ ድሮኖች ቁጥጥር ብቻ ሳይሆን እርምጃ እንደሚወስዱ ተገለጸ። የትራፊክ ፍሰትና በበዓላት ወቅት የከተማዋን ጸጥታ ለመቆጣጠር በርካታ ድሮኖች መግባታቸውንና የሚቆጣጠራቸው ብቃት ያሏቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ውስጥ ወደ ስራ እንደሚገቡ ተገልጿል። ድሮኖቹ የከተማዋን ጸጥታ ሁኔታና የትራፊክ ፍሰት ከመቆጣጠር ባሻገር እርምጃም እንደሚወስዱ የፌዴራል ፖሊስ ኮሚሽን ገልጿል። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞች ቁጥጥር ማድረግ የሚችሉ የድሮን ስምሪት እንደሚደረግ የጸጥታ ጥምር ግብረ ኃይል ከቀናት በፊት መግለጹ ይታወቃል። አሁን ላይ በርካታ ድሮኖች ሀገር ውስጥ መግባታቸውን እና የሚቆጣጠሯቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ወደ ስራ እንደሚገቡ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጄይላን አብዲ አስታውቀዋል። ድሮኖቹ ቀድሞ ስምሪት ተሰጥቷቸው ለዋናው መስሪያ ቤት መረጃ የሚያቀብሉ ሲሆን መረጃ ከመስጠት ባሻገር ታጥቀው የሚንቀሳቀሱ በመሆናቸው አስፈላጊ ሆኖ ከተገኘ ፈጣን እርምጃ እንደሚወስዱ አቶ ጄይላ ተናግረዋል። ከመደበኛ የካሜራ ድሮኖች የተለዩ መሆናቸውን የገለጹት ኃላፊው ለፖሊስ ወንጀል መከላከል በዘመናዊ ቴክኖሎጂ የተሰማሩ ናቸው ብለዋል። ከዚህ ቀደምም በተለያዩ ህዝባዊ እና ሃይማኖታዊ በዓላት ላይ በድሮኖች የጸጥታ ሁኔታ ክትትል ይደረግ እንደነበረ የገለጹት አቶ ጄይላን የተለየ ነገር እንደማይፈጠርና ህዝብን በማይረብሽ መልኩ ስራው እንደሚከናወን አመልክተዋል። በሞያሌ የ14 ዓመት ታዳጊ ላይ የተፈጸመው ግድያ ቁጣ አስነሳ። በመንግስት ጽሕፈት ቤቶች ላይ ውድመት መድረሱ ተገልጿል። በኦሮሚያ ክልል ቦረና ዞን ሞያሌ ከተማ ሸዋ ባር ቀበሌ የ14 ዓመት ታዳጊ በፖሊስ አባላት መገደሉ በነዋሪዎቹ ዘንድ ቁጣ ቀስቅሷል ተብሏል። ታዳጊው የተገደለው ባለፈው አርብ ጥር 2 ቀን 2017 ዓ.ም በፖሊስ ኃይሎች በተተኮሰ ጥይት መሆኑ ተገልጿል። ግድያውን ተከትሎ የከተማው ሕዝብ ባለፈው ቅዳሜ ተቃውሞ ሰልፍ የወጣ ሲሆን ፖሊስ ሰልፈኞቹን ለመበተን ተኩስ ከፍቶ በርካታ ሰዎች መቁሰላቸው ነዋሪዎች ተናግረዋል። የሞያሌ ከተማ መንግስት ኮሚኒኬሽን ትናንት ባወጣው መግለጫ በታዳጊው ላይ የተፈጸመውን ግድያ ተከትሎ ሰልፍ መካሄዱን ጠቅሶ ጽሕፈት ቤቶችን ሰብሮ በመግባት የማውደም እና በእሳት የማቃጠል ተግባር መፈጸሙን ገልጸው ይህም ትክክል አለመሆኑንና የሰልፉን ዓላማ የማይወክል ነው ብሏል። ምክር ቤቱ መደበኛ ስብሰባ እያካሄደ ነው። በስብሰባው የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ የንብረት ታክስ ረቂቅ አዋጅን አስመልክቶ ሪፖርትና ውሳኔ ሀሳብ አቅርበዋል። ባቀረቡት ሪፖርት የንብረት ታክስ በከተሞች ነዋሪ በሆነው ሕዝብ መካከል ፍትሐዊ የሀብት ክፍፍል የሚያሰፍን በመሆኑ ረቂቅ አዋጁ እንደተዘጋጀ ገልጿል። የመንግስት አገልግሎትና የመገልገያ ቁሳቁሶች፣ የመገልገያ ቦታዎች በተሻለ ጥራት ለማቅረብ እንዲሁም ለማደስና ቀጣይነት ያለው አገልግሎት እንዲሰጡ ለማድረግ የሚወጣውን የኢንቨስትመንት ወጪ ንብረት ዋጋ ማደግ ምክንያት በሚጣል ታክስ አማካይነት መሰብሰብ የሚያስችል መሆኑን አዋጁ ተዘጋጅቷል።
ተወካዮች ምክር ቤት በርካታ ትችቶችን ሲያስተናግድ የነበረ የንብረት ታክስ ረቂቅ አዋጅ አጸደቀ። ቋሚ ገቢ ባላቸው ዜጎች ላይ ከፍተኛ ተጽዕኖ ያሳድራል የሚል ስጋትና ትችት ሲቀርብበት የነበረው የንብረት ታክስ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ዛሬ ጥር 6 ቀን 2017 ዓ.ም ቀርቦ ጸደቀ። በአዋጁ በተደነገገው መሰረት ለማንኛውም ንብረት የሚከፈለው ታክስ መጠን ከንብረቱ የገበያ ዋጋ ወይም ምትክ ዋጋ 25% እንዲሆን ተደርጓል። ከጊዜ ወደ ጊዜ እየጨመረ የመጣው የከተማ የንብረት ዋጋ በበቂ ሁኔታ ታክስ እየተጣለበት ባለመሆኑ የመንግስት ገቢ ላይ እጥረትን አስከትሏል። ይህም ሁኔታ በከተሞች ውስጥ ያለውን ያልተጣጣመ የኢኮኖሚ ተጠቃሚነት ላይ አስተዋጽኦ አድርጓል ሲሉ የእቅድ በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጄ በምክር ቤቱ ተገኝተው ለአባላቱ በሰጡት ማብራሪያ ገልጸዋል። የፓርላማ አባላቱ በበኩላቸው ቋሚ ገቢ ባላቸው ዜጎች እና የመንግስት ሰራተኞች ላይ ከዚህ ቀደም የተጣሉ ታክሶች ሳይበቃ ሌላ ተጨማሪ ግብር እንዲከፍሉ መደረጉ ከፍተኛ ስጋት ይፈጥራል ሲሉ አሳስበዋል። መንግስት በሽብር ክስ ይፈልገኛል። አሁን ሕክምናዬን ጨርሻለሁ። ወደ አገሬ ለመመለስ ወስኛለሁ። መወሰን ብቻ አይደለም፣ ቲኬት ቆርጫለሁ። በርቀት ሆኜ መታገልን አልፈልግም። በሀገሬ ሁሉንም ፍርድ እቀበላለሁ። በቤቴ እንድኖር ከተፈቀደልኝ ኢዴፓን መልሼ አደራጃለሁ ወይንም በሌላ ፓርቲ ውስጥ ገብቼ እንቀሳቀሳለሁ። ካማቴ ኦራ የተሰኘው ጸሐፊ ትላንት ጥር 4 ለንባብ በቅቷል። እዚህ የቀረኝ የለም። ፖለቲከኛው ልደቱ አያሌው ከ20 በላይ በሆነ ገጽ ለሚዲያዎች ከላከው የአሜሪካ የስንብት ማብራሪያ የተወሰደ ጽሑፍ ነው። ልሞት እችላለሁ። ልደቱ።
ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።